ጳውሎስ የለም እሳቱን።
ይወጋ፣ አውሬው ይወጋ። ባዶ እጅህን አስቀርቷል። ትክክል ነው አይደለ? ስራውን ጠቅላላ አራግፎበታል። የላቸውም፣ የጨበጡት ነገር የላቸውም። እኔ በትልቁ ታረቀኝ የሚል ጽሑፍ አያለሁ።
ስሜ ነው።
ነግረኸኛል? ነግረኸኛል?
አልነገርኩም።
ነግረኸኛል?
አልነገርኩም።
በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ይኸውልህ ያንተንም ትዳር ላይ ይወጣል። አንዳንዴ ትዳሬ ነው ወይ ትላለህ፣ ወይ ልፍታ ወይ ትላለህ። ችግር የለም ልናገር አይደለ አትልም?
እላለሁ።
ለእኔ ነግረኛል?
አልነገርኩም።
እርግጠኛ ነህ?
አ አ።
ለምን ትፈታለህ? ጂኒ ነው። እኔ ለምን አልነግርህም? ጂኒ፣ እስቲ ጂኒ ነው በሉ እስቲ። ይወጋ፣ ይወጋ፣ ወግቼዋለሁ። ሚስቴን እወዳታለሁ በል እስቲ።
ሚስቴን እወዳታለሁ።
ሚስቴን እወዳታለሁ በል።
ሚስቴን እወዳታለሁ።
እወዳታለሁ በል እስቲ።
እወዳታለሁ።
ዋይፍ የት አለች? ሚስቴ የት አለች? ሚስቴ ነይ ተቃቀፉ እስቲ። ሰይጣን ቅጥል ይበላ። በጌታ በኢየሱስም አውሬውን ወጋሁት፣ አውሬውን ወጋሁት። እግዚአብሔር በዚህ ህንፃ እየሰራ የተለያየ ነገር እየሰራ ያሳየኛል። የተለያየ ነገር እየሰራ አሁን ምንም እኮ እየሰራ አይደለም። እ ምን ነበር የምትሰራው? Construction።
አዎ እንዴ።
ሀብታም ወደ ይውጣ ወደ ላይ። አንዳንዴ የምትበሉት ራሱ ይቸግራቸዋል። ቺሳ ፕራታሳ አንድ ነገር ልንገራችሁ። እግዚአብሔር ሃሌሉያ። እኔ እንደ ኤሌክትሪክ እግዚአብሔር መንፈስ ይወረኛል። ይኸውላችሁ የሚገርም ነገር እግዚአብሔር ደግ አምላክ ነው። እግዚአብሔር ቸር አምላክ ነው። የላችሁ ምንም ነገር ትንሽ ነገር አለች እናውጣት አናውጣት ነው የምትሉት እናንተ እ ያላችሁ ቡኪዛ አውጣ ውስጥ ብድግ አድርገው 100 ብር እስቲ ቆይ
100 ብር ብቻ ነው።
100 ብር ቀረ።
አዎ
100 ብር ምን ያደርጋል? ደግሞ ደግ ነው ይሰጣል። አንቺ ንገሪኝ፣ እሱ አንተ አትመስክርልኝ። ይሰጣል አይደል? ብር ይሰጣል፣ ደግ ነው፣ ያወጣል አይደል? አንዳንዴ ራሱ ይበዛብሻል። አንቺ ራሱ አ እውነት አይደል? እንዴ ምንድን ነው አንተ ዝም ብለህ ትይዋለሽ። አንዳንዴ መናገር አትይም አበዛው ትላለች።
እላለሁ።
በጣም ብዙዎችን የምትረዳ ያደርጋል።
ምን እንዳለ በመንፈስ ውስጥ እና እግዚአብሔር ይባረክ። እሱ ተጸለየልኝ በኋላ የቤት ባለቤት ሆኛለሁ።
ጌታ ይባረክ። ባዩሽ ተብሎ ስሜ ተጠርቶ ነበረ፣ ተጸልዮልኝ ነበር አለች። በአሁኑ እንግዲህ እኛው እጣ እንግዲህ ዝርዝሩን ይዛ መጥታለች። ጌታ የተባረከ ይሁን።
በጣም ውጋ በዛብኝ የምትል ሴት አለች። በጣም በጣም ትግል የበዛብሽ ሴት አለሽ። ጠይም color አሁንም ማለት ነው ወደ ጥቁር የምታደላ ስሟን ባዩሽ ይባላል። ከፈለግሽ ወደ እኔ መምጣት ትችያለሽ። ኢየሱስ መጣልሽ ንጉስ፣ መጣልሽ ንጉሱ።
አሜን አባዬ።
በብዙ ምጥ ውስጥ ነው ያለሽው፣ በብዙ ውጊያ ውስጥ ነው ያለሽው። እግዚአብሔርን ተናገረኝ እያልሽው ነበረ አይደለ? አለሽው። ስለዚህ ነው እግዚአብሔር የጠራሽ ጠራሽ። መከራዬን አይተሃል። በመንገድ ላይ እንኳን እየተናገርሽ ነው የመጣሽው።
ኢየሱስዬ ሐሙስ ዕለት እዚህ ጋር ስመጣ ጌታ ሆይ ተናገረኝ፣ አሁንስ መረረኝ። የሰው ፊት በጣም ያቃጥላል። ውጭ ወጥታችሁ ስገባ እኔ ምን እላለሁ? ምን ይወራ ይሆን ዛሬ ስለኔ ደግሞ እያልኩ የሴትዮዋን ፊት እጠብቃለሁኝ። እውነት ጌታ ምስክሬ ነው። Wow ኢየሱስ ጌታ ነው።
እያወራሽ ስትመጣ አየኋት። ጌታ አየሁሽ ይልሻል፣ አልጥልም አልተውሽም ይልሻል። ማታራሳጋማቻና ማሳካማንታ ቢራካቴና ማሳካቴና ማሶ ብራንቶ ግራሴላ ብራቶሳ Jesus ያዟት። የእግዚአብሔር እሳት አርፏል። ከዚህ በኋላ ትዋጊያለሽ። ከዚህ በኋላ ታስለቅቂያለሽ። ከዚህ በኋላ ብዙ ነገርሽ የተለቀቀ ነው። ተለቋል በለው እስቲ።
እና እግዚአብሔር ይባረክ። እግዚአብሔር ወገኖቼ፣ በቤት ኪራይ መኖር በጣም ከባድ ነው። እኔ ለ13 ዓመት ተከራይቻለሁ። እግዚአብሔር ትልቅ ነው። እኔ ቤቱ ስለደረሰ ስላልደረሰ አይደለም፣ የእግዚአብሔርን ታላቅነት ነው የምናገረው። እግዚአብሔር ደግ ነው ወገኖቼ፣ እኛ ከምንለው በላይ ነው። ሽንት ቤት የሌለው ቤት ነው ለአንድ አመት ያከራዩን። እውነትም እንደ ህፃን ልጅ በቦቦ እየተቀመጥን ነው ትቦ የምንጠቀመውና
እግዚአብሔር ጎብኝቶሻል። ትመለከቻለሽ። ጻድቅ ፈራጅ ነው። ሂጂ ቦታሽ።
እንደኔ የደረሰ ጌታ ይድረስላችሁ። ማንም ሰው በቤት ኪራይ አይኑር። ጌታ ነፃ ያውጣችሁ እና እግዚአብሔር ይባረክ። ድንቅ ነው ጌታ ወገን።
እግዚአብሔርን በእልልታ ሃሌሉያ! ክብር ለኢየሱስ ይሁን። ታውቃላችሁ፣ እሷ ታውቃለች። እሷ የደረሰባትን ታውቃለች። ጌታ ያደረገላትን ታውቃለች። እንደገና በምስጋና ለሱ በጭብጨባ እግዚአብሔር የተባረከ ይሁን። እንኳን ደስ አለሽ። እግዚአብሔር የተባረከ።
መዝሙር 61 ወይም በቅንፍ 62 ቁጥር 11 ላይ እንደዚህ ይላል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ወይም በሌላ ቃል ላይ ምን ይላል? እግዚአብሔር ይህንን ቃል ሁለት ጊዜ ሲናገር ይህን ሰማሁ። ኃይል የማን ነው? የእግዚአብሔር። በሉት እስቲ ኃይል፣ በሉት እስቲ፣ በሉት እስቲ፣ በሉት እስቲ። ከእኔ ጋር እንሂድ ማለት ነው። በመጀመሪያው ቃል እንመልከት። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ አለ። እኔ ይህን ብቻ ሰማሁ፣ ችግሬን አልሰማሁም። ሁኔታ የሚለኝን አልሰማሁም። መከራ የሚለኝን አልሰማሁም። ሰዎች የሚሉኝንም አልሰማሁም። እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማሁ። እኔም እሱን ብቻ ሰማሁ። ማዕበሉን አልሰማሁም፣ ወጀቡን አልሰማሁም፣ ችግርን አልሰማሁም፣ ሟርተኛውን አልሰማሁም፣ ጠላት የሚለኝን አልሰማሁም። እሱን ብቻ የሚሰማ ሰው የለም። ርዕሴ እሱን ብቻ ስማ ነው። የሚሰማ ሰው የለም። እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማ። እኔም እሱን ብቻ ሰማ። እኔ እሱን ብቻ ሰማ። እኔ እሱን ብቻ ሰማ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። አትፍሪ ልሻ። በሆድሽ ላይ እጅ አያለሁ። አንድ እጅ የጥቁር እጅ ተነስቶ ሌላ ብርሃን ያለበት እጅ ሲያርፍ አየሁ። ሀቲና ማሎ ቶራ ሺካ ማቲና ማሳ ድልድይ ሲያሻግርሽ አለ። ማቱና ማሲጋ ቺና ማሳ በመኝታሽ ላይ ብርሃን ሲሆን ተመለከትኩ። ትፈሪያለሽ፣ የእግዚአብሔር መንፈስ ግን አትፍሪ አለሽ። ሃሌሉያ በሉት እስኪ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
Jesus, Jesus. ለክብር ማታ ራሳጋ ኃይል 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 Jesus ኃይል የእግዚአብሔር ኃይል ያንተ ጌታ ነው። መብታችሁ ነው ከእግዚአብሔር ኃይል ለመቀበል። Jesus, Jesus ወይ ወይ በሉ እስኪ ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ኃይል የማን ነው? ኃይል የማን ነው? Jesus, Jesus, Jesus ላንተ ላንተ ወይ ወይ እስቲ በሉት እስቲ ኃይል የማን ነው? ኃይል የማን ነው? እንደ ውሃ አይነት ጎርፍ በእግር ስር ሲገባ እመለከታለሁ። ዛሬ እግዚአብሔር በመንፈስ ውስጥ ዋኛሉ ይለኛል። ይታየኛል፣ ይታየኛል፣ ይታየኛል። ሃሌሉያ! እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል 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 ወይ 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 ኢየሱስ ክርስቶስ ጌታ ነው። እስቲ ለእሱ ክብር አንድ ጊዜ ጭብጨባ። ሃሌሉያ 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 ሃሌሉያ። የክብር መንፈስ ገብቷል፣ ገብቷል፣ ገብቷል። ቁጭ ቁጭ በሉ፣ ቁጭ ቁጭ በሉ። ማራሽ ለብራንተስ ምን ላድርገው፣ ምን ላድርገው ይሄን ጌታ እስቲ በጭብጨባ። ዳዊት በብዙ ችግር ውስጥ ነው የሚያልፈው፣ ታውቃላችሁ። መጀመሪያ እንኳን ሊቀባ አካባቢ አይታችኋል ማለት ነው። ሊቀባ እንኳን በተፈለገበት ሰዓት በቤተሰቦቹ መካከል ሲመጣ የምቀባው ሰው አለኝ አለ እግዚአብሔር። አንድ ሰው እቀባለሁ በቤታችሁ ብሎ ተናግሮ ለእሴይ ተነግሮ ሲጠበቅ ዳዊት ቤት ውስጥ አልነበረም። ምክንያቱም ለዚህ ቁም ነገር አይታሰብም። እነ ኤልያብ ነበሩ፣ ቁመታቸው ነገራቸው ያማመረ ሰዎች ነበሩ። የሚገርም ነገር ነው። ስለዚህ መጀመሪያውን ሲመለከት እግዚአብሔር እነሆ የሚቀባው ተብሎ ማለት ነው ተጠራ አንድ ሰው ማለት ነው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ችግርህን አትስማ። እግዚአብሔርን እንዳንሰማ የሚያደርገን ቁጥር አንድ ሶስት point ላይ ልናገር። ቁጥር አንድ ችግርህን አትስማ። አልሰማኸኝም? አልሰማኸኝም? ችግርህን ምን አትበል፣ አትስማ። ችግርህን አልሰማም በል እስኪ። እያንዳንዱ ችግር የራሱ ድምፅ አለው። በሽታ ድምፅ አለው አይደል? የሆነ በአገልግሎታቸው የሚፈጠር ችግር የራሱ ድምፅ አለው። ዳዊትን ተመልከቱት። ለዚህ ቁም ነገር አልተጠራም። ሰው እኮ ለሆነ ነገር እንኳን ቢፈለግ ቤታቸው እኮ አንድ ሰው በትምህርት ቢመረቅ እንኳን ሰብሰብ ብሎ ይመሰገናል አይደል? ንጉሥ የሚያክል ሲቀባ የሚገርም ነገር እኮ ነው። ጉድ እኮ ነው። ዳዊት አልነበረም። የመጀመሪያው ሰው መጣ። እንደዚያ ነው እግዚአብሔር። በእርግጥ ሰው ፊትን ያያል፣ እኔ ግን ልብ ነው የምመለከተው። አሳልፈው ተባለ። አሁንም የቀጥሎ እነሆ የሚቀባው ሲል ይሄ እኮ ከከንፈሩ ከቃሉ ምንም ነገር የማይወቅ ነቢይ የተባለ እኮ ነው ሳሙኤል። ግን እዚህ አካባቢ ላይ ሳታረገ ሁለተኛው ሲመጣ አለፈ እለፍ አለው። ሶስተኛው no no አይደለም አለ። አይ ከዚህ የበለጠ ልጅ የለኝም አለ። ዳዊት ልጅ የለኝም የሚባል ሰው ነበር። ለዚህ እኮ ነው እናትና አባቶቼ ምን አደረጉኝ? ረሱኝ። እግዚአብሔርስ ወይ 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 እስቲ ጩኹና ተቀበለኝ በሉ እስቲ። ይኸው በምድረ በዳ የተቀበለ፣ በችግር የተቀበለ፣ በሁኔታዎች የተቀበለ፣ ሁኔታዎች አይቶ ጥሎን ያልሄደ፣ ችግራችንን አይቶ ጥሎን ያልሄደ፣ ግራ በገባን ጊዜ፣ ተስፋ በቆረጠን ጊዜ ያልተወን የጌቶች ጌታ የነገስታት ንጉሥ አልፋ የሆነ ኦሜጋ የሆነ ፊተኛ የሆነ ኋለኛ የሆነ የእኛ መጀመሪያ የሆነ መጨረሻ የሆነ ሃሌሉያ። መጽሐፍ ቅዱስ እንደሚነግረን በቃ ልጅ የለኝም ሲል መንፈስ ቅዱስ አለ አለ እንደ ልጅ ስላልተቆጠረ ነው እንጂ አለ ልጅ አለ። ጩኹና እስኪ አለ በል እስኪ፣ አለው በል እስኪ፣ እጅን አውጣ አለው በል እስኪ። እንደው ለዛሬ ብቻ አንድ ሰው ቆሞ አለው በል እስኪ። ወይ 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 አልሰማችሁኝም፣ አልሰማችሁኝም። የቀደመ አንድ ሰው ብድግ ብሎ አለው ይበል። ወይ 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 እግዚአብሔር ያክብራችሁ። የሚገርም እኮ ነው።
ሰውየው የለም ሲል እግዚአብሔር አለ። እዚህ በሉ የለም ሲል አለ፣ የለም ሲባል እንዲህ እኮ ነው። ብዙ ጊዜ ታሪካችን ነገር አለቀልሽ ሲል ጊዜ የኔ ጌታ ይቀጥላል። በቃ መሞትሽ ሲል የኔ ጌታ በሕይወት ትኖሪያለሽ። አንዲት ትንቢት ቃል ልንገራችሁ፣ ከእግዚአብሔር ቃል ልንገራችሁ። እግዚአብሔር አምላክ ወዶሃልና በለዓምን ይሰማው ዘንድ አልወደደም። በለዓም ሟርተኛ ነው። ስላንተ ክፉ ነው የሚያየው። ስላንተ መልካም ነገር አይታየው። ስላንቺ መልካም ነገር አይታየው። መልካም ነገር የሚታየው ስላንተ የማስባትን ሀሳብ እኔ አውቃለሁ። የመልካም እንጂ የመልካም እንጂ የመልካም እንጂ የክፉ አይደለም፣ የክፉ አይደለም፣ የጭንገፋ አይደለም፣ የሞት አይደለም። ሁሉ ስለ አንቺ ክፉ ሲያስብ ከሰማይ የኔ ጌታ ለልጄ የማስበውን እኔ አውቃለሁ፣ እኔ አውቃለሁ፣ እኔ አውቃለሁ። የመልካም እንጂ የክፉ አይደለም። የመልካም እንጂ የክፉ አይደለም። አላቲና ማኮራ ቲካሲያ ማንታ አባቶራ ሲካማንታ። መልካም ራእይ ያለው ላንቺ እግዚአብሔር መልካም ሀሳብ አለው። ይቀጥላል የሚል ምዕራፍ አለው። ተራራውን ደልዳላ የሚያደርግ ራእይ አለው። እጅሽን የዘረጋሽ ኋላ ላይ እስኪ አወዛውዥ፣ ዝም ብለሽ አወዛውዥ። ኋላ ላይ ነጭ የለበሽ እህታችን የስ አወዛውዥ። ማራሳ ጋማቲና ማኖረቲካስ መንፈስ ላስተላልፍ impartation፣ የእግዚአብሔር የመንፈስ impartation ዛሬ በሰዎች ላይ ይወርዳል። ይቀጥላል፣ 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 ይቀጥላል። ዘርጉባት እጃችሁ። Jesus። ሰው እንደሚያይሽ አለ፣ ሰው እንደሚመለከት አለ ይልሻል ጌታ። ታሪክሽን ይቀይራል ይልሻል። በትር ትሰጣለህ አያለሁ። ማነው? አስቴር ነው ስሟ። ይኸው እ እ አስቴር ነው። ይኸውልሽ ልክ እንደ አስቴር ከዚህ በኋላ በትር ሰጥቶሻል። ወይ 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 ወይ! እስኪ ይቀጥላል በል እስኪ፣ ይቀጥላል በል እስኪ፣ የኔ ነገር ይቀጥላል በል እስኪ፣ ይቀጥላል በል እስኪ። መጣ በል እስኪ፣ መጣ በል እስኪ። ትልልቅ ሲሰፋ ያለ የእግዚአብሔር መንፈስ ከፍ ያደርጋል። ከእግሬ ጀምሮ ወደ ጉልበት ሲመጣ ንጹህ አመለከተ ማራሳጋማንታ ረሲጋማንታ ብላትራታካሲ። ዛሬ በሉ እስኪ የመንፈሱ ቀን ነው በሉ እስኪ። ዛሬ የማየው የአምላኬን ኃይል ነው። ተመልከቱ፣ ዳዊት የለም ተባለ። ሊቀባ ነው ግን የለም ተብሏል። ልጅ የለኝም አለ። የኔ ጌታ ለሳሙኤል በውስጡ ልጅ አለ አለ ተንቆ ነው እንጂ አለኝ ልጅ አለ። የምቀባው ንጉሥ የማደርገው ልጅ አለኝ አለ። ዛሬ እስኪ አለ በሉ እስኪ፣ እስኪ ዛሬ አለ በሉ እስኪ፣ እስኪ አለው በሉ እስኪ። የሚገርም እኮ ታሪክ እኮ ነው። ከዛ ልጅ አለኝ አለ። አይ እረኝነት ነው፣ በጎች ጠባቂ ነው። ለዚህ ቁም ነገር አይበቃም። የኔ ጌታ እኔ ይበቃል ካልኩ እኮ ይበቃል። ይኸውልህ እግዚአብሔር አንተን ሲጠራ ጌታ ምስክሬ ነው። አንተን ተማምኖ አይደለም። ያንተን ትምህርት አይቶ፣ ያንተን ጉብዝና አይቶ፣ ያንቺን እውቀት አይቶ አይደለም። የኔ ጌታ ራሱን ተማምኖ ነው። አልፋ ነው፣ ኦሜጋ ነው፣ ፊተኛ ነው፣ መጨረሻ ነው። ዓይኖቹ እንደ እሳት ነበልባል ናቸው። ፊቱ እንደ ፀሐይ የሚያበራ ነው። የአፉን ቃል ታውቃለህ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን ታፈራና ታበቅል ዘንድ እንደሚያደርጋት፣ ለዘሪ ዘርን ለበላተኛ መብል እንደሚሰጥ እንጂ እንዲሁ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናልና፣ እንዲህ ይሆናልና የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ እንዲሁ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች እልል ሰማኸኝ? መታሰቢያ ያደርጋል። እግዚአብሔር መታሰቢያ ያደርጋል። እግዚአብሔር መታሰቢያ ያስጨነቀ ተራራ ማጨብጨብ ይጀምራል። አልሰማኸኝም? እንዲህ ይላል፣ I am sorry፣ አንተን መያዝ አልችልም፣ አንቺን መያዝ አልችልም እያለ እያጨበጨበ ይለፉ ለተከበሩ ቃል መጥቶሎታል። ከሰማይ ቃል መጥቶሎታል። ምንም አደገኛ ችግር ቢሆን ሊይዝሽ አልችልም። ምንም አደገኛ በሽታ ቢሆን ልገልሽ አልቻልኩም። ምክንያቱም በእሳት ውስጥ ባለፍ ጊዜ እኔ ካንተ ጋር ነኝና አያቃጥልህም። በውሃ ውስጥ ባለፍ ጊዜ እኔ ካንተ ጋር ነኝና አያሰምጥህም። ማስመጥ ይችል ነበረ። እለፍ ከተባልክ ታልፋለህ። ዛሬ እለፍ ከተባልክ ግድግዳው በር ይሆንልሃል። አረ አንድ ሰው ለእግዚአብሔር ክብር። እግዚአብሔር እንደዚህ ያለ ልጅ አለ። እስኪ በሉ ልጅ አለ። የቱ ነው የሚሰማው? የአባቱ ነው የእሰይ ነው የለኝም ያለው ወይስ የእግዚአብሔር? አንተ የለኝም የምትል የሰማይ አባት እንደዚህ ያለ እኔ ልጅ አለኝ አለ። አንድ ልጅ አለ። አዎ እሱ ነው የሚቀባው ሲል ጥራው ተባለ። ዳዊት ይመስለኛል 150 ምዕራፍ ቢጽፍም መዝሙር ነው። መዘመር ብቻ ነው። በቃ መዘመር ብቻ ነው። እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው የኃይሉ የፍጥረት እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት የኃይሉ ጉልበት። ዴቭ እያመለከ ይመስለኛል፣ እየዘመረ እየዘመረ ነው። ከዛ ቀስቅሶት መልእክተኛው አረ ትፈልጋለህ፣ ልቀቀኝ፣ ቆይ እኔ እያመለኩ የሚቀሰቅሰኝ ሰው አልፈልግም፣ እኔ እየዘመርኩ የሚቀሰቅሰኝ ሰው አልፈልግም ያለ ይመስለኛል ዳዊት። ይቀጥላል። አሁን እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት የኃይሉ ጉልበት። ልክ ጸልዮና ዘምሮ አምልኮ ሲጨርስ ምንድን ነው የተላከው? ሳሙኤል ጠርቶ እኮ ነው ሊቀባ፣ ሌሎቹን ሁሉ ትቶ አንተ እኔ አዎ ድሮ እኮ አልሰሙኝም ነበረ። ስላልሰሙኝ እኮ ነው አባቴ አንተ አትፈለግም ሲለኝ እኔ እንደዚህ ብዬ ሄጄ ነበር። እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማሁ። ቤተሰቦች ያስቸገሩኝን አልሰማሁም፣ ሁኔታውን አልሰማሁም፣ ታናሽነቴን አልሰማሁም። እሱን ብቻ ምን አደረገው? ሰማሁ። እሱን ብቻ።
እሳቱ በመሠዊያው ላይ ዘውትር ይነዳል አይጠፋምም። ካህኑም ማለዳ ማለዳ እንጨት ያቀጣጥልበታል፣ የሚቃጠለውንም መሥዋዕት በዚያ ላይ ይረበርባል። ዘሌዋውያን ምዕራፍ 6 ከቁጥር 12።
መንፈስ ቅዱስና አማኝ።
መንፈስ ቅዱስ ማን ነው?
መንፈስ ቅዱስ በመጣ ጊዜ።
እምነት ማለት ምን ማለት ነው?
አማኝ ማለት ምን ማለት ነው?
የመንፈስ ረሃብተኞች፣
ኃይልን መቀበል፣
ከመንፈስ ቅዱስ ጋር ኅብረት ማድረግ፣
የመንፈስ ኅብረት ከአማኞች ጋር፣
በመንፈስ መሆን፣
በመንፈስ መጸለይ፣
በመንፈስ የምትቃጠሉ ሁኑ፣
መንፈስን አታጥፉ፣
በመንፈስ መመራት፣
መንፈስን መካፈል፣
በመንፈስ መመላለስ።
የመንፈስ ቅዱስ ስጦታዎች።
ይህንንና ሌሎች ጥያቄዎችን የሚመልስ ተከታታይ ትምህርት በቦሌ አማኑኤል ኅብረት ቤተ ክርስቲያን ዘውትር ሐሙስ በእግዚአብሔር ሰው ነቢይ ታምራት ደምስስ ተዘጋጅቶ ቀርቦሎታል።
ይህንን ልዩ የመንፈስ ቅዱስ ትምህርት በቦታው ተገኝታችሁ መማር ላልቻላችሁ ደግሞ በቤታችሁ ሆናችሁ እንድትማሩ በሲዲና በዲቪዲ ተዘጋጅቶላችኋል። ጊዜው የመንፈስ ቅዱስ ነው።
በሀገር ውስጥም በውጭም ላላችሁ ቅዱሳን በፌስቡክ አድራሻችን Prophet ታምራት ደምስስ የሚለውን page like በማድረግ በዩቲዩብ በመከታተል በቀጥታ መረጃ ማግኘት ይችላሉ። ወዳሉበትም አካባቢ መድረስ እንድንችል መልእክት ያስቀምጡልን። መንፈስ ቅዱስና አማኝ።
ራሳካቲናማስ በውጭ ያሉ ላይ መጣ እሳት፣ መጣ እሳት፣ መጣ እሳት። በሉ በሉ፣ ሴቶች ነቢያት ይነሳሉ፣ አገልጋዮች ይነሳሉ። የጥንቆላን ስራ የሚያፈርሱ ሼ ሼ ሼ ሼ ሼ ሼ እሰይ እሰይ እሰይ።
አምላክ ነው እኛ ምናመልከው፣ እንደ ያለው። ዘመኔ ተመልከት፣ እየሮጠ ሄደ። እየሮጠ ሲሄድ ቅባት የሚጠብቀው እሱ ነው። ታናሽነቱን አላየ፣ ችግሩን አላየ ማለት ነው። ልክ ተቀባ፣ ዘይት ፈሰሰበት። ከዛን ቀን በኋላ ሌላ ሰው ሆነ። የመጀመሪያው ቁጥር አንድ ችግርን አትስማ። ሰው ችግሩን ከሰማው ነው እግዚአብሔር መስማት የሚያቅተው። ችግር እምነት አይፈጥርም። የእግዚአብሔር ቃል ግን እምነት ይፈጥራል። የእግዚአብሔር ቃል ዓለማትን ፈጥሯል። ታውቃለህ፣ ይህን መሬት እግዚአብሔር በትልቅ እጁ እየጠፈጠፈ የሰራው እንዳይመስል። የኔ ጌታ መሬት የምትባለውን ፕላኔት አሰባት። ከዛ በኋላ እንደዚህ ያለ ማለት ነው አሰበ አየር ንብረቱን ኦክሲጂን ለቆ እኛ ስንስብ፣ ካርቦን ዳይኦክሳይድ እኛ ስንልቅ፣ እነ ማንጎ ሲስቡ፣ እነ ብርቱካን እየሳቡ ምግባቸውን produce ሲያደርጉበት የኔ ጌታ እንደዚህ አይነት ዓለም አሰበ። እስቲ አሜን በል እስቲ ወይ። ስለዚህ ይሄንን ምን ብዬ ልጥረው አለው? መሬት ብሎ ልጥረው ብሎ በ mind ውስጥ ነው ያሰበው። ስም አወጣለት የሌለውን እኮ ነው። መሬት ሲለው አቤት ብሎ እያሸበሸበ መጣ መሬት። ዝም ብለህ ታየኛለህ። ኩላሊት የተፈውሰው እንኳን ተጨበጭባለ መሬትን የሚያክል መጥቶ። ከዛ በኋላ ታውቃላችሁ በቃሉ እንዴት እንደፈጠረ ልንገራችሁ። እንደገና ፕላኔቶች፣ ፕላኔት ማርስ አቤት፣ ፕሉቶ አቤት፣ ሳተርን አቤት። ስንት ፕላኔት? ዘጠኝ። የድሮ ትምህርት ነው brother። በጣም ብዙ ፕላኔት 17 ገብቶ ነበር። አሁንማ millions። ሁለት ፀሐይ የምትቀበል አንድ ፕላኔት ተገኝታለች ቅርብ ጊዜ። የሚገርም እኮ ነገር ነው። ብዙ ፕላኔቶችን የኔ ጌታ ምን አደረጋቸው? በቃሉ ፈጠራቸው። እስኪ ተመልከት፣ እኔም ተመልክተኝ። መሬት ላይ ያለሁት መሬት ምን ላይ ተቀመጠች? የኔስ ቤት መሬት ላይ አለ። አንተም መሬት ላይ ተቀምጣለህ። ይህም አዳራሽ መሬት ላይ ተቀምጧል። መሬት ምን ላይ ተቀመጠ brother? ፕሉቶስ ምን ላይ ተቀመጠ? ማርስስ ምን ላይ ተቀመጠ? ሳተርን ምን ላይ ተቀመጠ? ወይ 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 ወይ! መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ሁሉም በቃሉ ከፈጠረ በኋላ በስልጣኑ ቃል ደግፎ ያዘው። መሬትን ፈጠረና በስልጣኑ ቃል ደግፎ ያዘው። ፕሉቶን ፈጠረና በስልጣኑ ቃል ደግፎ ያዘው። ማርስን ፈጠረና በስልጣኑ ቃል ደግፎ ያዘው። ፀሐይን ፈጠረና በስልጣኑ ቃል ደግፎ ያዘው። ጨረቃን ፈጠረና በስልጣኑ ቃል ደግፎ ያዘው። ተመልከት፣ ፀሐይ ዝቅ ብትል የሰው ልጅ መኖር አይችልም። ምናልባትም መሬት አትኖርም። ከፍ ብትልም እንደዚሁ ማለት ነው። ተለክታ የተቀመጠች ፀሐይ ታውቃለህ፣ ከዋክብቶች አሉ። እንደዚህ የምታያቸው አንዳንዶቹ ከዋክብት ማለት ነው አተር የሚመስሉት እንዲህ የምታያቸው አንዳንድ ጊዜ ሳይንቲስቶች የሚናገሩት ግራ የሚያጋባ ነገር ነው። አንዳንዱ ኮከብ ማለት ነው የምኖርበትን ፕላኔት ሚሊየን ጊዜ ይበልጣል ይላሉ። Wow! ሌላው ኮከብ እንደዛ ይበልጣል ይላሉ። እነዚህ የ group of stars ወይም ይሄ የከዋክብት ስብስብ ማለት ነው። እጅግ እጅግ ወይም ጋላክሲ የሚባለው የሚገርም ነገር ነው። ከአንዱ አንዱ ኮከብ ላይ ለመድረስ ይላሉ አንዳንዱ 40 ምናምን ዓመት በብርሃን ፍጥነት ይላሉ። የብርሃን ፍጥነት ምን ማለት ነው? በአንድ ማለት ነው ሰከንድ በአንድ በምልበት ማለት ነው ካልተሳሳትኩ ማለት ነው። አንድ ቀን ጎግል ላይ ስመለከት ምድርን እንደዚህ ቀበቶ ለመዞር ማለት ነው 7.5 ጊዜ ይሽከረከራታል እንደዚህ። በዛ ፍጥነት ከአንዱ አንዱ ጋር ለመድረስ አስበው፣ እሱን ለጌታ ብቻ መተው፣ ሂሳቡን ለማን አሳልፈህ ሰጠህ? ለጌታ። ይኸውልህ አንዳንዱ ኮከብ ደግሞ የሚሮጥ ነው፣ በራሪ ኮከቦች አሉ። አንዱ ግን ከአንዱ ጋር ተጋጭቶ ያውቃል? ሁሉም በስርዓት ይኖራል። እንዴት ነው ታውቃለህ? በአምላክ ቃል ተደግፈው ነው የሚኖሩት። ሃ ሌ ሎ ሻ ሃ ሌ ሎ። እግዚአብሔር አንድ ጊዜ ተናገረ፣ እሱም ብቻ ሰማ። ኃይል ማን ነው? የእግዚአብሔር። ኃይል ማን ነው? የእግዚአብሔር። እመኑኝ፣ ኃይል የሟርተኞች አይደለም። ኃይል የባለጠጎች አይደለም። ኃይል የነገስታት አይደለም። ኃይል የጌቶች ጌታ ነው። ሐዋርያትን ሄሮድስ የሚባል ንጉሥ ሲያስጨንቃቸው አንድ መልአክ ላከና በጥፊ አንዴ እንዲመታው ጋበዘው። መልአክ ሲጋበዘው ወይ አንዴ በጥፊ ነካ ሲያደርገው ታልቶ ሞተ ይላል የተከበረው ንጉሥ። ንገረኝ፣ ኃይሌ ማን ነው? አይሰማም። ኃይሌ ማን ነው? ኃይሌ ማን ነው? ኃይል የእግዚአብሔር ነው በሉልኝ። ዶክተሮች ምን ብለው ሊሆን ይችላል? የኔ ጉዳይ አይደለም። ሁኔታዎች አንዳንድ ነገር አውጥቶልሽ ሊሆን ይችላል።
ይሄ የኔ ጉዳይ አይደለም። እኔ የተጠራሁት ድምፁን ላስተላልፍ ነው። ድምፁን ላስተላልፍ ነው። ድምፁን ላስተላልፍ ነው። የእግዚአብሔርን ቃል ላስተላልፍ ነው። መፍጠር የሚችለውን የእግዚአብሔር ቃል፣ ሃሌሉያ፣ ማኖር የሚችለውን የእግዚአብሔር ቃል፣ ደግፎ ሊያቆም የሚችለውን የእግዚአብሔር ቃል አስተላልፋለሁ። የሚገርም ነገር ነው። አንዳንድ ጊዜ ዶክተሮች ሲመጡና ሲመረመራሉ እውነታቸውን ነው። Reality የሆነ ነገር ይናገራሉ። አይቶ በቃ ከዚህ ጊዜ በኋላ ይሞታል ብሎ ይናገራሉ። ልክ ነው። ግን አንድ ነገር አለ፣ truth አንድ አለ እውነት። ጌታ ሲጀምር እንዲህ ይላል፣ እውነት እውነት እላችኋለሁ ይላል። አሜን ነው። እስኪ እውነት እውነት እላችኋለሁ አትጠራጠሩ ማለት ነው። ተመልከት፣ መፍጠር የሚችል ነው የሚናገረው። አንዳንድ ጊዜ የሐኪም ማስረጃ ይኖረናል። በቃ በዚህ በዚህ ጊዜ እንደዚህ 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 ትሞቻለች ተብያለሁ፣ ካንሰር። አንድ ጊዜ አንድ እህታችን መጣች ማለት ነው። እቺ ሴት ምን ሆነች መሰላችሁ? ካንሰር ነው፣ የጉበት ካንሰር ነው። ሆዷ የጉበት ካንሰር ነው። ሆዷ ተነፍቷል። በመንፈሴ ስመለከት አብጧል ሰውነቷ በዚህ በኩልም ማለት ነው። ቁጭ ብላለች። የእግዚአብሔር መንፈስ ተናገረኝ፣ ጠሯት ካለችበት ቦታ በዚህ በኩል እንደዚህ አብጧል፣ እንዲህ እንዲህ ሆነሻል አልኳት። ሰምታ አታውቅም እንደዚህ አይነት ነገር። የእግዚአብሔር መንፈስ ተናገረኝ፣ ጠሯት። ከዛ በኋላ አበቃ ብሏታል ዶክተር። ለዘመዶቿም ነግሮታል፣ በቃ ትሞታለች በቅርብ፣ ስትሞት ግን ደስ ብሏት ትሞት ተባለ። እኔ ደግሞ ሳዳምጥ ዶክተር ኢየሱስን ሳዳምጠው እንደዚህ አለ፣ ደስ ብሏት ትኑር። እግዚአብሔር አምላክ ወዶሃልና በለዓም ይሰማው ዘንድ አልወደደም ካለ በኋላ እግዚአብሔር አምላክ ወዶሃልና መርገሙን ወደ በረከት ለወጠልኝ ይላል። እስኪ ተለወጠ በል እስኪ። ተለወጠ ማለት ላስረዳ ማለት ነው። ትሞታለህ ከሆነ አትሞትም ብቻ አይደለም፣ በህይወት ከብረህ ትኖራለህ። አረ እስኪ ገልብጦ እስኪ በህይወት ከብረህ ትኖራለህ። በአጭር ትቀራለህ ከሆነ ረጅም ዕድሜ ትኖራለህ። አይሳካልህም ከሆነ አይሳካልህም የሚለው ብቻ ነው የሚጠፋው። ተገልብጦ ነው የሚነበበው። እንዴት እንደሆነ ታውቃለህ? አይሳካልህም ከሆነ በዓለም አንደኛ ይሳካልሃል። ወይ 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 ወይ! መጽሐፍ ቅዱስ ነው የሚለው እግዚአብሔር አምላክ ወዷልና መርገሙን ወደ በረከት ምን አደረገልህ? ለወጠልህ። እስኪ በበረከት። አንዳንድ ሰዎች የእግዚአብሔር ድምፅ መስማት አይችሉም። ጠላት እንደዚህ ያለ ሌሊት እባቡ እንደዚህ ብሎ መጥቶ ነበረ። ጠላት የሚልህን ብቻ የምትሰማ የእግዚአብሔር የሚልህን መስማት የሚያቅት ከሆነ እንደዚህ አድርገህ የሆነ ነገር የእግዚአብሔር ድምፅ ላሰማ የጠላትን ድምፅ ገልብጠህ ስማው፣ የእግዚአብሔር ድምፅ ይሆንልሃል። የገባው እስኪ ከጎን የጠላትን ድምፅ ገልብጠህ ስማ በለው። Good news ይኖርልሃል። አሜን ነው ወይ? የምስራች ይኖርልሃል። ሃሌሉያ። ይኸውልህ ችግርን አትስማው። አንድ እህት የደወለችልኝ ጸገነት ትባላለች። አውስትራሊያ ጫፍ ላይ ያለችው ኒውዚላንድ የምትባል ከእኛ ጋር ትጸልይ ነበር። የጸሎት ህብረታችን ላይ ባላት ነገር አብራ ትረዳን ነበር ስናገለግል እና ጥሩ ልጅ ነች ጸገነት የምትባል ሴት ማለት ነው። እና አንድ ቀን ግን አደገኛ ነገር ውስጥ ገባች። የደም ካንሰር አሏት እና ሆስፒታል ውስጥ ገብታ ደወለችልኝ። እኔና ፓስተር እያሱ ሞንትሪያል ማለት ነው። ፓስተር ታውቁታላችሁ አይደል? ጌታ የተባረከ ይሁን። ልክ እሱ ጸልየን ልክ ሲጨርስ ደወለች። ከኔ ጋር ነበር እያሱ አብረን። ልክ ስትደውል ማለት ነው እጸገነት ነኝ ታምዬ፣ በፊት በእልልታ በሃሌሉያ የምጀምረው ሴት ማለት ነው። ታምዬ በይውልህ አለችኝ። ገባኝ የሆነ ችግር እንደገጠማት። ሆስፒታል ውስጥ ነኝ ያለሁት፣ የደም ካንሰር አለብሽ፣ አገርሽ ሄደሽ ሙቺ ያሉ ደጋግሞ መርምሮልኝ ጌታ ምን ይላል አለችኝ። ደንጋች። አይ ችግሩን ብቻ ነገረችኝ። ሐኪሞቹ እንደዚህ ብሏል፣ ጌታስ የእግዚአብሔር ሰው ጌታስ። እኔ ወዲያው ስልኬን አነሳውና አስቸጋሪ ነገር ሲገጥመኝ በሰማይ ቋንቋ መናገር እወዳለሁ። ፑራሴንቶ ካርታጋርታኖ ሲፒናቶ ማቲያኖስ። ምክንያቱም ከሰማይ ሳተላይት ጋር መነጋገር ጥሩ ነው። አባዬን ማውራት ሲጀምር የእግዚአብሔር መንፈስ አንድ ነገር በራእይ ገለጠ። አንድ ነጭ የለበሰ ታብሌት፣ አንድ መድኃኒት፣ አንድ የሆነች ኬሊ ነገር መድኃኒት ነገር ታብሌት ነገር ይዞ በእጇ ሲሰጣት ስትወጥ የእግዚአብሔር መንፈስ ምንድን ነው አለ። እንዲህ አለ፣ ከዚህ በኋላ ደምሽን ፈውሻለሁ አለ። መድኃኒትሽ እኔ ነኝ አለ የኔ ጌታ። 2 ደቂቃ አይሆንም እኮ የጸለይኩላት፣ ነገርኳት። ጮኸች፣ ዘጋችው። ከ3 ቀን በኋላ ደወለች።
እልልታዋን ታስለቀዋለች። በሉልኝ አንዴ። ታምዬ ይገርማል አለችኝ። ስላት ጊዜ ዶክተሮቹ መረመሩኝ፣ ደጋግመው መረመሩኝ። የደም ካንሰር ከደምሽ ውስጥ ጠፍቷል አሉኝ አለች። ምን መድኃኒት ወስደሽ ሲባል ኢየሱስ ወስጄ ነው አለ። ሃ ሌ ሎ ዣ ሃ ሌ ሎ ዣ ሃ ሌ ሎ ዣ ኧረ በለው ሃ ሌ ሎ ዣ ሃ ሌ ሎ ዣ ሃ ሌ ሎ ዣ ሃ ሌ ሎ ዣ ሃ ሌ ሎ ዣ ሃ ሌ ሎ ዣ። ታሪክን የሚቀይር የእግዚአብሔር መንፈስ ገብቷል። ታሪክን የሚቀይር የእግዚአብሔር መንፈስ ገብቷል። አልሰማኸኝም ወይ? ችግርህን አትስማው። እኔ ዶክተር ተቃውሞ አላውቅም፣ አከብራለሁ። በቸርቻችንም ዶክተር ፕሮፌሰርም አለ። እኔ በጣም ነው የማከብረው። ነገር ግን ሐኪም የሚያቅተው ነገር ሲመጣ መጸለይ ደስ ይለኛል። ምክንያቱም እሱ ብቻ ስለሚሰራ ሰውየውም አማራጭ የለውም፣ ማንም አማራጭ የለውም። አርፎ ከእግዚአብሔር ጋር ይጠጋል። አባዬ ጌታ የተባረከ ነው። ሃሌሉያ። ታዲያ እቺ ልጅ ተፈወሰች። ነጮች church ላይ የተለያየ ቦታ መሰከረች። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እኛ ምንሰግድለት። አይሰማም። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንዴት ኃያል ነው እኛ ምንሰግድለት። የፍጥረት መሰረት። አጋንንት ብቻ ይጮኻል። ጸጥ በሉ። እስከ እጃችሁ ብድግ አድርጉት። አምጡት ያ መንፈስ። ቀኝ እጃችሁ ብድግ አድርጉት። የእግዚአብሔር እጅ አጋንንቱን ላይ ይከብዳል። አሁን አጋንንት ያለባቸው መቆም አይችሉም። እግራቸው መቆም አይችልም። እግራቸው ይከዳቸዋል። ይወድቃሉ። አሁን ይወድቃሉ። ወደቀ፣ ወደቀ። አንድ መንፈስ እዛ ጋር ወደቀ። አውሬ መንፈስ፣ 12 መንፈስ አለች። አምጧቸው። አደገኛ መንፈስ ወደቀ። አምጠው። አሁን እግራቸው አይቆምም። አምጡት። እላይ እግራቸው ይከዳቸዋል። ውጪ እግራቸው ይከዳቸዋል። በውስጥ ያሉ እግራቸው አይቆምላቸው። ጸጥ በሉ። አምጡልኝ ቶሎ ቶሎ። ወጋቸው ጌታ። ዝም በሉ። ወጋቸው፣ ወጋቸው። ተወጋ። አንድ መንፈስ አውጡት እንጂ አውጡ። ውጭ ላይ እየተንቀጠቀጠ ያለ መንፈስ አለ። ቀኝ እጃችሁ ብድግ አድርጉት። እነዚህ እጆች በእሳት የተሞሉ ይሁኑ፣ በእሳት የተሞሉ ይሁኑ። እሳት ቀባዋቸው። አጠገባችሁ ጋር ያለው ትከሻ ላይ አስቀምጡት። እሳት ነው ብላችሁ አስቀምጡት። ትከሻ ላይ ጸጥ በሉ። ውጭ ያላችሁ አስቀምጡት። የቃልቻ መንፈስ፣ የጥንቆላ መንፈስ፣ የአስማት መንፈስ፣ የመተት መንፈስ፣ የአይነ ጥላ መንፈስ በውስጥና በውጭ ያላችሁ ከያላችሁበት ውጡ። ሰባት ድግምት ያለባት ሴት አለች። ሰባት ሰባት ጊዜ ሰባት። አይናችሁ ጨፍኑ፣ አትዩ። ሰባት። ጸጉሯን ጨረስኩ እየነቀልኩ ይላል።
መጣ እሳት፣ መጣ እሳት። በሉ በሉ፣ ሴቶች ነቢያት ይነሳሉ፣ አገልጋዮች ይነሳሉ። የጥንቆላ ስራ የሚያፈርሱ ሼ ሼ ሼ ሼ ሼ ሼ እሰይ እሰይ እሰይ። ውጪ ውጪ! ትንሽ ልጅ የተ አንድ ትንሽ ልጅ የስ ይኸውላችሁ መጣ በሉ እስቲ መጣ። እቿ ትንሽ ትንሿ ልጅ ምን ልታረግ ገባ? ምን ልታረጋት ነው? አስቡ አቁም፣ እሷ አቁም። እቺ ትንሽ ልጅ ምን ልታረጋት ነው? ልገላት? ምን ልታረጋት? ልገላት። ይውጣ ይውጣ። አሁን ዝበል ዝበል ሶስት ጊዜ ጩኽና ጥላት ሶስት ጊዜ ጮህ። ጀምር። ሁለት፣ የመጨረሻ ውጣ። በኢየሱስ ስም ለዘላለም አትምጣ። ሀይ ማነው ስምሽ? ነፃነት። ምን ሆነሽ? ምን እንደሆንሽ አታውቂም? አላውቅም። ኢየሱስ ነፃ አውጥቶሻል እንደ ስምሽ። ስንት ዓመቷ ነው?
2 ዓመት።
2 ዓመት እግሯ ተሰብሯል። አማርኛ አትችልም። የአባቴ መንፈስ እግሯን፣ ስብራቷን፣ ወገቧን፣ እግሯን ጠቅላላ ገጣጥሞታል። በጌታ በኢየሱስ ስም ንገራት። እኔ እምላትን ዛሬ ይፈውስሻል በላት። ትሮጫለሽ በላት። በኢየሱስ ስም ትንቀሳቀሻለሽ በላት። ኃይል ሮንቶ ግራሰጋ እግሯን እግሯ እግሯ መንቀሳቀስ የማትችል ግጠም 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 ግጠም። አንተ እግር ግጠም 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 ግጠም። ፈውስ። ተንቀሳቀሽ ተንቀሳቀሽ። ልቀቃት ልቀቃት። እዩዋት እዩዋት እዩዋት። ይኸውላችሁ ይኸውላችሁ እቺ እግሯ ተሸክመው ነው ያመጧት። አይታችኋል አይደለ? እብረ መጣ ስንት ጊዜ ነው ከተሰበረ?
በሞተር። 2 ዓመት ሆነ።
2 ዓመት። እስቲ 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 አሁን ያው እስቲ እስቲ ምጣው እስቲ።
ወደፊት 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 ወደፊት። ከከበበኝ በላይ በላይ፣ ከችግሬ በላይ፣ ከጉዳዬ በላይ በላይ፣ ከጠላቴ በላይ በላይ፣ ከጭንቀቱ በላይ፣ ከበሽታው በላይ በላይ።
ከ3 ቀን በኋላ ተመረመርኩኝ። ስመረመር የመረመረኝ ሐኪም እጢ የለም፣ ምንም ነገር የለም፣ የፈለግሽበት ብትመረመሪ እጢ የለም፣ ነፃ ነሽ እና ክብሩ ለእግዚአብሔር።
ይፈውሳል እጁ፣ ይፈውሳል እጁ፣ ሰው ያደርጋል እጁን፣ ሰው ያደርጋል እጁ።
የማን እጅ? ይሄ የማነው? የማን እጅ? ይሄ የማነው? የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማነው? የማን ስራ ነው? ይሄ የማነው? የማን ስራ? ይሄ የማነው? የማን ስራ? በምድረ በዳ የሚመራ።
የእግዚአብሔር መንፈስ ይናገረኛል።
Hafuurri Waaqayyoo natti dubbata.
መታወቂያው ከእሱ ጋር ነው ያለው። ገመቹ።
Waaqayyo Gammachuu si wajjin jira, kottu.
ሩጥ ሩጥ፣
Dafii kottu.
ኋላ ጠቆር ያለ።
ገባኝ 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 ገባኝ፣ የጌታ ነው የጌታ፣ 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 የጌታ ነው የጌታ። ነጋልኝ ነጋልኝ ነጋ፣ ነጋልኝ ነጋልኝ ነጋ፣ ነጋልኝ ነጋልኝ ነጋ፣ ነጋልኝ ነጋልኝ ነጋ። በጌታ ነው በጌታ፣ በጌታ ነው በጌታ፣ በጌታ ነው በጌታ፣ በጌታ ነው በጌታ።
ገነት ገነት፣ ስሚኝ ገነት፣ ነይ ነይ፣ እየጮሽ ነው። ጌታ ሆይ ተናገረኝ እያልሽ ነው።
እውነት ነው።
እንደውም ስታለቅሺ ውዬ አየሁሽ። እ አላለቀሽ?
አልቅሻለሁ። ከገባው ጀምሮ እያለቅሱ ነው እየለመንኩት ነበር። ዛሬ እውነት ካለ ተናገር ብዬዋለሁ።
እውነት ካለ አለው አለ ጌታዬ።
ተናገር
ተደስቻለሁ፣ እኔ ተደስቻለሁ፣ ባደራረግህ ኢየሱሴ ተደስቻለሁ፣ ተደስቻለሁ፣ በቃ ተደስቻለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔ ተገርሜያለሁ፣ ባደራረግ የኔ ወዳጅ ተገርሜያለሁ። ተደንቄያለሁ፣ በቃ ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ።
አባዬ አባዬ አባዬ፣ አለቃዬ አለቃዬ አለቃዬ፣ ዶክተር ኢየሱስ ዶክተር ኢየሱስ ዶክተር ኢየሱስ።
ነፍሴ ደስ የሚላት፣ ነፍሴ የምታርፈው በምስጋና በአምልኮ በፊትህ ስትውል ነው። ነፍሴ ደስ የሚላት፣ ነፍሴ የምታርፈው በምስጋና በአምልኮ በፊትህ ስትውል ነው። አላውቅም ሌላ ደስታ ከዚህ ውጪ፣ ለእኔ በቃኝ አልፈለግም ሌላ አማራጭ። በህልውናው መገኘቱ ውስጥ መኖሬ የኑሮዬ ለመመድ ነው መዘመሬ። ተደስቻለሁ፣ እኔ ተደስቻለሁ፣ ባደራረግህ ኢየሱሴ ተደስቻለሁ፣ ተደስቻለሁ፣ በቃ ተደስቻለሁ። ሰበብ ፈልጌ ፈላልጌ።